አርሰናል ከተጫዋቹ ጋር ተለያይቷል። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? አጠር አጠር ያሉ መረጃዎችን ደግሞ እንካችሁ። እንግዲህ ይህንን ቪዲዮ ስትከታተሉ ግን በመጀመሪያ subscribe ማድረጋችሁን እንዳትረሱ፣ እንዲሁ ቲክቶክ ላይም አለን፣ follow፣ like፣ share እንዳይረሳ። እንግዲህ አርሰናል አንድ ተጫዋች ጋር መለያየቱ ይፋ ሆኗል። የሰሜን ለንደኑ ክለብ አርሰናል ከታዳጊው የፊት መስመር አጥቂ ቺዶ ኦቢ ማርቲን ጋር መለያየቱ ነው ይፋ የሆነው። እንግዲህ በክለቡ ውል ቀርቦለት ነበረ እንዲያራዝም፣ ግን ደግሞ ከክለቡ ጋር እንደሚለያይ ፍላጎቱን ካሳወቀ በኋላ አሁን ላይ ከክለቡ ጋር መለያየቱ ይፋ ሆኗል። የ16 ዓመቱ የፊት መስመር ተጫዋች የሆነው ቺዶ ኦቢ ማርቲን በማንቸስተር ዩናይትድ እንዲሁም በሌሎች ክለቦች እየተፈለገ ነው የሚገኘው። ባለፈው ዓመት በአርሰናል አካዳሚ ጥሩ ጊዜን ማሳለፍ ችሎ ነበረ እና በቀጣይ ለሚገባበት ክለብ በነፃ ዝውውር እንደ free agent ነው የሚቀላቀለው። እንግዲህ ይሄ ልጅ ወዴት ይገባል አሁንም አጠያያቂ ሆኗል። ግን ማንቸስተር ዩናይትድ የበለጠ ለዚህ ልጅ ቅርብ ነው እሱን ለማስፈረም ይባላል። ይሄ ልጅ እንግዲህ አሁን የበለጠ በርካታ ክለቦች አይናቸውን ቢያሳርፉበትም ግን የጨዋታ እድልን ይፈልጋል። ማን የጨዋታ እድልን ለዚህ ወጣት ተጫዋች ይሰጠዋል? እጅግ በጣም ተጠባቂ ነገር ነው። ምክንያቱም ልጁ performance ኡ ጥሩ ነው እንደ ታዳጊ ካየነው፣ ግን ደግሞ በፕሪሚየር ሊግ ላይ ይሄንን ልጅ ለማጫወት ክለቦች ሊቸገሩ ይችላሉ። ስለዚህ በቶሎ የጨዋታ እድሎችን ላያገኝ ይችላል በ top flight ሊጎች ውስጥ። ግን ደግሞ በቅርብ ጊዜ ውስጥ ወደ ሜዳ ተመልሶ ልናየው የምንችል ተጫዋች መሆኑ ወይም እድገቱ በዚሁ ከቀጠለ የበለጠ በመጎልበት በቶሎ ከእድሜውም አንጻር በፕሪሚየር ሊጉ ላይ ልናየው የምንችል ተጫዋች ይመስላል። ለማንኛውም ግን ይሄ ተጫዋች ከአርሰናል ጋር መለያየቱ ይፋ ሆኗል። ሄታፌ ከግሪንውድ ሽያጭ ተጠቃሚ ይሆናል የሚለው መረጃ ደግሞ እንዲሁ ተነቧል። የስፔኑ ክለብ የሆነው ሄታፌ የፊት መስመር ተጫዋቹን ሜሰን ግሪንውድን ከማንቸስተር ዩናይትድ በውሰት ውል ሲያስፈርመው ባካተተው የወደፊት ሽያጭ ውል መሰረት ተጠቃሚ እንደሚሆን ተገልጿል። ሄታፌ በዚህ ውል መሰረት እንግዲህ የ22 ዓመቱ ተጫዋች ግሪንውድ ወደ ማርሴይ ካደረገው ዝውውር 20% ያህል ገቢውን እንደሚያገኙ ነው የተነገረው። ማንቸስተር ዩናይትድ ከማርሴይ ለዝውውሩ ወደ 26.7 ሚሊዮን ፓውንድ የተቀበለ ሲሆን ለሄታፌ 5.34 ሚሊዮን ፓውንድ መክፈሉ ነው የተጠቆመው። በተጨማሪም ማንቸስተር ዩናይትድ ሜሰን ግሪንውድን ለማርሴይ ሲሸጠው በተካተተው ውል ላይ 50% የወደፊት ሽያጭ ገቢን ላይ ሄታፌ 20% ተካፋይ እንደሚሆን ነው የተዘገበው። እስማኤል አሳር ወደ ክሪስታል ፓላስ ለማምራት እንደተስማማ ተገልጿል። የፕሪሚየር ሊጉ ክለብ ክሪስታል ፓላስ ሴኔጋላዊውን የፊት መስመር ተጫዋች እስማኤል አሳርን ከማርሴይ ለማስፈረም ነው በግል ከተጫዋቹ ጋር መስማማቱ የተገለጸው። ማርሴይ ክሪስታል ፓላስ ያቀረበውን የመጀመሪያ ሂሳብ ውድቅ ማድረጉን ተከትሎ በሁለቱ ክለቦች መካከል ንግግሮች መቀጠላቸውን የተዘገበው። ማርሴይ እስማኤል አሳርን ባለፈው ዓመት ከሻምፒዮንሺፑ ክለብ ዋትፎርድ በ25 ሚሊዮን ዩሮ ማስፈረሙ አይዘነጋም። ክሪስታል ፓላስ ከበርካታ ተጫዋቾች ጋር ስሙ ሲነሳ ነበር። በተለይ ደግሞ ከማይክል ኦሊሴ ዝውውር በኋላ ስሙ ከአርሰናሉ ተጫዋች ኤዲ ንኬቲያ፣ ከዛ ባለፈ ደግሞ እንዲሁ ከኤሚል ስሚዝ ሮው፣ ከሪስ ኔልሰን በተደጋጋሚ ሲነሳ ነበር። ሌሎችም ተጫዋቾች እንዲሁ ወደ ፓላስ ሊያመሩ ይችላሉ ሲባል ነበረ። ግን ደግሞ አሁን በወጡ መረጃዎች የበለጠ እስማኤል አሳር ለፓላስ ቅርብ እንደሆነ ነው እየተመለከትን የምንገኘው። የማንቸስተር ዩናይትድ የዝውውር ሁኔታን ከተመለከትን እንግዲህ ዩናይትዶች የዝውውር መስኮቱ ከመጠናቀቁ በፊት ተጨማሪ የፊት መስመር ተጫዋችን ለማስፈረም ሊንቀሳቀሱ ይችላሉ ይባላል። ለምሳሌ ደግሞ በዝርዝር ውስጥ ያሉት አንዱ ኢቫን ቶኒ ነው። ሌላኛው ደግሞ ዶሚኒክ ካልቨርት ሌዊን ነው። ይሄ ተጫዋች ስሙ ከኒውካስትል ጋር ሲያያዝ ነበረ፣ ግን ደግሞ በግል ከኒውካስትል ጋር ሳይስማማ ቀርቷል። ኢቫን ቶኒን በርካታ ክለቦች ቢፈልጉትም ግን ደግሞ የተለጠፈበት ዋጋና ከዚህ በፊት ተጫዋቹ ገብቶበት የነበረው የ unethical በተለይ በዚህ በ sport betting ውርርድ የተነሳ illegal ነገር ውስጥ ገብቶ ቅጣቱን ተቀብሎ ቅጣቱን ጨርሶ ወደ ፕሪሚየር ሊግ ቢመለስም ግን ክለቦች ለዚህ ተጫዋች የበለጠ ብዙ ገንዘብን ፈሰስ አድርገው ወደ ክለባቸው ሊያመጡት የፈቀዱ አይመስልም። አርሰናልና ቼልሲ በዋነኛነት የዚህ ልጅ ፈላጊዎች ናቸው ሲባል ነበር። በአንጻሩ ደግሞ እሱ ወደ ሊቨርፑል መሄድ ይፈልጋል። በተለይ ደግሞ የሊቨርፑል ደጋፊ ሆኖ ያደገ ልጅም እንደመሆኑ ግን ደግሞ ሊቨርፑል ይሄንን ልጅ ለማዛወር ምንም አይነት እንቅስቃሴን ሳያደርግ ቆይቶ ነበር። አርሰናልና ቼልሲ ግን በእጅጉ ይፈልጉት ነበር። አሁን ላይ ግን ፍላጎታቸው መቀዛቀዙን ተከትሎ ማንቸስተር ዩናይትድ ምናልባት አይቨን ቶኒን ሊያስፈርም ይችላል ይባላል። ለረጅም ጊዜ አድራን ራቢዮንም የማስፈረም ፍላጎት ነበረው ማንቸስተር ዩናይትድ።
አሁን ላይ ግን ተጫዋቹ እንደ free agent ቢገኝም ይሄንን እንቅስቃሴ ለማድረግ ማንቸስተር ዩናይትድ የፈቀደ አይመስልም። በተለይ ደግሞ የተጫዋቹ እናት እጅግ በጣም አስቸጋሪ ናቸው ይባላል። በድርድር ዙሪያ ላይ ጊዜ በጣም የሚፈጁና በተለይ ከዚህ በፊት ማንቸስተር ዩናይትድ ይህን ተጫዋች ሊያዛውር ባሰበበት ሰዓት እጅጉን ጊዜውን በልተውበት ነበር ለማይሆን ነገር እና በዛ የተነሳ እንግዲህ ማንቸስተር ዩናይትድ ከቀደመው ስህተቱ የተማረ ይመስላል። አድራን ራቢዮን አሁን የማስፈረም ምንም አይነት ፍላጎት የለውም። ዩናይትድ የመሀል ሜዳ ክፍሉን ለማጠናከር እንግዲህ ሶፊያን አምራባትን እና እንዲሁ የሪያል ሶሲዳዱን ማርቲን ዙቢሜንዲን በአማራጭነት መያዙም ተነግሯል። እና ማርቲን ዙቢሜንዲን ቢሆን በአርሰናል የሚፈለግ ተጫዋች ነው፣ ግን ደግሞ የበለጠ ምርጫው ወደ ማንቸስተር ዩናይትድ ሊሆን ይችላል እየተባለ ነው የሚገኘው። ዩናይትድ በቀጣይ ለቪክተር ሊንድሎፍ የሚመጣለትን ጥያቄ ለማዳመጥ ዝግጁ እንደሆነ ነው የተጠቆመው። እንዲሁ ለስኮትላንዳዊ አማካይ ስኮት ማክቶሚናይም ቢሆን እንዲሁ ጥያቄዎች ከቀረቡለት ያደምጣል። በተለይ ደግሞ ይህንን ተጫዋች ለመሸጥ የሚፈልግበት አንዱና ዋነኛ ምክንያት ከአካዳሚ ተጫዋች በሚገኘው ንጹህ እና የተጣራ ትርፍ የተነሳ ምናልባት ስኮት ማክቶሚናይን የሚሸጥ ከሆነ ለማንቸስተር ዩናይትድ እጅጉን ጥሩ ዝውውር ሆኖ ስለሚገኝ ሊሆን ይችላል እና የማንቸስተር ዩናይትድ ዝውውሮች በዚህ ላይ ያጠነጠኑ ሊሆኑ ይችላሉ በቀጣይ ቀናት። የአሌክሳንደር አርኖልድ እና የሊቨርፑል ቆይታ ምን ይመስላል ካልን ደግሞ የመርሲሳይዱ ክለብ ሊቨርፑል አዲሱ sporting director የሆኑት ሪቻርድ ሂውዝ በቀጣይ ቅድሚያ ሰጥተው ሊሰሩት የሚችሉት ስራ የአሌክሳንደር አርኖልድን ውል ማራዘም ሊሆን ይችላል። በተለይ ይሄን ተጫዋች በቀላሉ ላለማጣት ሲሉ በርትተው ሊሰሩበት ይችላሉ። በርካታ ክለቦች አይናቸውን የሚጥሉበት ተጫዋች ነው። በዚህ ሰዓት መቼም ትሬንትን የማይፈልግ ክለብ ጤነኛ ያልሆነ ክለብ መሆን ይኖርበታል። እጅግ በጣም ምርጥ ተጫዋች እንደሆነ እናውቃለን እና ሊቨርፑል አሁን በቀጥታ ሊሰራ ወይም በመጀመሪያ ሊፈጽመው የሚችለው ውል የአሌክሳንደር አርኖልድን ውል ማራዘም ላይ ነው እየተባለ ነው የሚገኘው። በአሁኑ ሰዓት እንግዲህ በረፍት ላይ ነው የሚገኘው ይሄ ተጫዋች። በአዲሱ አሰልጣኝ አርኔ ስሎት ስር ለመስራትም ከፍተኛ ፍላጎትና ጉጉት አለው። የስፔኑ ክለብ ሪያል ማድሪድ የአሌክሳንደር አርኖልድን ኮንትራት እንዲሁ በመከታተል ላይ ነው የሚገኘው። በተለይ ሪያል ማድሪድ ደግሞ ይሄንን ልጅ የሚያገኘው ከሆነ ለመጥለፍ እጅግ በጣም አይኑን አቅልቶ ነው የሚጠብቀው ማለት ይቻላል። እንደዚህ አይነት ዝውውሮችን እንዴት መፈጸም እንደሚችል፣ እንዴት ተጫዋቾችን መረበሽ እንደሚችል ሪያል ማድሪድ ያውቅበታል። እናም እንግዲህ አርኖልድን በአይነ ቁራኛ እየተከታተለው ነው የሚገኘው። ይሄ መስመር ተጫዋች በሊቨርፑል ቤት እንግዲህ በ2025 ኮንትራቱ የሚጠናቀቅ ሲሆን በተለይ ለሊቨርፑል እጅግ በጣም ጠቃሚ ተጫዋች ከመሆኑም አንጻር ሌሎች ክለቦች፣ በተለይ ትልልቅ ክለቦች እንዳይነጥቁት ሊቨርፑል የግዴታ ይህንን ልጅ ውሉን ማራዘም ሊኖርበት ይገባል። በቀጣይ አስቀድመው የሚሰሩትም ስራ ይሄ ነው እየተባለ ነው የሚገኘው። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ ቡድኑ የእንግሊዝ ፕሪምየር ሊግ ዋንጫን ለማሸነፍ በእጅጉ ተቃርቧል የሚል እምነት እንዳለው ነው የገለጸው። እናም ለቅድመ ውድድር ዝግጅት እንግዲህ ቡድኑን ይዞ ወደ አሜሪካ አቅንቷል። ሚኬል አርቴታ በቀጣይ የመጀመሪያ ግባቸው እንግዲህ ዋንጫውን ማሸነፍ እንደሆነ ነው የተናገረው። ቡድኑ በሁሉም ቦታ መጠናከር እንዳለበትም ያስባል። ይህንንም እየሰራ እንዳለ ነው የተናገረው። አሰልጣኝ ሚኬል አርቴታ እንግዲህ ተፎካካሪ መሆን ብቻ ሳይሆን ዋንጫዎችንም ማሸነፍ እንዳለበት ተናግሯልና ቀጥሎም እንግዲህ በጥሩ መንገድ ላይ እንደሆኑ፣ ከዛም ባለፈ ደግሞ ባለፉት 2 ዓመታት ያሳዩት ብቃት ዋንጫ ለማሸነፍ ምናልባት በቂ ላይሆን ይችላል፣ ግን ደግሞ ይሄንን ነገር መቀየር እንዳለባቸው፣ ማሸነፍም እንደሚፈልጉ ነው የተናገረው። አርሰናል ባለፉት 2 የውድድር ዓመታት እንግዲህ የሊጉን ዋንጫ ለማሸነፍ ተቃርቦ ግን በፔፕ ጋርዲዮላው ማንቸስተር ሲቲ ተበልጦ ነው በመጨረሻ ሰዓትም ነው ዋንጫዎቹን ያጣው። ራሱን ያስረከበው ብለን እስክንል ወይም ማለት እስክንችል ድረስ ነው አርሰናል ዋንጫውን አሳልፎ የሰጠው ለሲቲ ማለት ይቻላል። ለማንኛውም ግን በቀጣይ ሚኬል አርቴታ ከጫና ጋር እንደመጫወቱ እጅጉን ጠንክሮና የበለጠ ባለፈው የውድድር ዘመን የታዩትን ክፍተቶች ደፍኖ ለመምጣት አሁንም ተከላካዩን ማጠናከር ላይ ተቀዳሚውን ስራ አድርጎ ከቦሎኛ ሪካርዶ ካላፊዮሪን ለማስፈረም ነው እየተንቀሳቀሰ የሚገኘው። እንግዲህ የተጫዋቹ አንድ እግርም ቢሆን ለንደን ላይ ነው የሚገኘው። አንድ እግሩ ነው ከወደ ጣሊያን ቦሎኛ የሚገኘው። አሁንም ቢሆን የተፈቱ ጉዳዮች ባይኖሩም ግን የበለጠ ይሄ ተጫዋች ወደ አርሰናል ለመዛወር ቅርብ እንደሆነ ምንጮች እየገለጹ ነው የሚገኙት። የኒውካስል ዩናይትድ ዋና አሰልጣኝ የሆኑት ኤዲ ሃው በክረምት የዝውውር መስኮት ወሳኝ ተጫዋቾቻቸውን መልቀቅ እንደማይፈልጉ ነው የተናገሩት እና እኛ የትኛውንም ተጫዋች ማጣት አንፈልግም ሲሉ ነው ኤዲ ሃው የተናገሩት። እንግዲህ ከሊቨርፑል ጋር በስፋት ስሙ ሲያያዝ የነበረው የፊት መስመር ተጫዋቻቸው አንቶኒ ጎርደንን ማቆየት እንደሚፈልጉ አሳውቀዋል። ጎርደን ቁልፍ ተጫዋቻቸው እንደሆነና ከዛ ባለፈ ደግሞ እንዲሁ ትክክለኛ ውሳኔን ለመወሰን አስቸጋሪ ሁኔታ ውስጥም ገብተው እንደነበረ ኤዲ ሃው አሳውቀዋል። ኒውካስትሎች ከ FFP ጋር በተያያዘ እንግዲህ አንቶኒ ጎርደን፣ ብሩኖ ጊማሬሽ፣ አሌክዛንደር አይዛክ እነዚህን ተጫዋቾች ሊሸጡ እንደሚችሉ ሲገለጽ ነበረ። ግን ደግሞ በተለይ ደግሞ በእንደነ ያንኩባ ሚንቴ አይነት ዝውውሮች የበለጠ ተጠቅመዋል ማለት ይቻላል። እናም እነዚህን ተጫዋቾች ለማቆየት ሲሉ የግዴታ የአካዳሚ ተጫዋቾችን ከፍ ባለ ዋጋ በመሸጥ እነዚህን ቁልፍ ተጫዋቾች ለማቆየት የተቻላቸውን ጥረት እያደረጉም ነው የሚገኙት። ምናልባትም እንግዲህ አንገታቸውን ደፍተው ያመለጡም መስለው ታይተዋል። በርካታ ተጫዋቾች ሲቲን መቀላቀል እንደሚፈልጉ ነው እንግዲህ ጋርዲዮላ የተናገረው። የሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በርካታ ተጫዋቾች ወደ ቡድኑ መምጣት ቢፈልጉም ግን ደግሞ ከክለቦቻቸው ጋር ለመስማማት እንደተቸገሩ ነው እየገለጸ የሚገኘው። እርግጥ ፔፕ psychologically የሚጫወተው ጨዋታ እጅግ በጣም አደገኛ ነው እና አሁን ላይ አንድ ያሰበው ነገር አለ ተብሎ ነው የሚታሰበው። ምናልባት ምን ሊሆን ይችላል? ምናልባት ራሱ ሊሆን ይችላል የሚያውቀው። ብዙ ተጫዋቾች ወደ ሲቲ ቤት መምጣት ይፈልጋሉ፣ ነገር ግን ደግሞ እኛ እነሱን ለማስፈረም ክለቦቻቸው ጋር ልንስማማ አልቻልንም ሲል ነው የተናገረው። እና ከክለቦች ማንቸስተር ሲቲን ከፍተኛ ዝውውር ሂሳብ እየጠየቁ እንዳሉና ተጫዋቾችን ለማስፈረም እጅግ አስቸጋሪ እንዳደረገባቸውም ነው አሰልጣኝ ፔፕ ጋርዲዮላ የተናገረው። ይሄ የበለጠ እንግዲህ ፔፕ ጋርዲዮላ የተጫዋቾችን ልብ ለመስቀልና በተለይ ደግሞ ክለቦችን ለማሳጣት ያሰበውም ሀሳብ ሊመስል ይችላል። ምክንያቱም ደግሞ ወደ ሲቲ መሄድ የማይፈልግ ተጫዋች የለም በዚህ ሰዓት ላይ። እናም እንግዲህ የግዴታ ሲቲ አንድን ተጫዋች እፈልጋለሁ ካለ ያ ተጫዋች የበለጠ እናት ክለቡ ላይ እንዲያምጽና ወደ ሲቲ መሄድ እፈልጋለሁ ብሎ ልቡ እንዲሸፍት የሚያደርግ አስተያየትም ይመስላልና ፔፕ በጣም tactically የሚጫወተው ጨዋታ ከሜዳ ውጪም ቢሆን ሳይኮሎጂው እጅግ በጣም ከባድ የሆነ ሰው ነውና የበለጠ እንግዲህ የተጫዋቾችን ልብ እያማለለ ነው ሲሉ ነው የሚደመጡት። ማንቸስተር ሲቲ ለማስፈረም ከጠየቃቸው ተጫዋቾች መሀል ከፈረሙት ተጫዋቾች ያልፈረሙት ተጫዋቾች በእጅጉ እንደሚበልጡም ነው ፔፕ ጋርዲዮላ ያሳወቀው። ፔፕ ጋርዲዮላ አክሎም እንግዲህ በሲቲ ቤት ውስጥ በመቆየቱ ደስተኛ እንደሆነና በመጪው የውድድር ዓመትም ቢሆን ተጨማሪ ዋንጫዎችን ማሸነፍ እንደሚፈልግ ነው የተናገረው።